من أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. إن شاء الله أحبتي في الله، أحباب الكرام، يا الله سبحانه وتعالى ፍቃድ ከሆነ ለዛሬው ለማየት የምንሞክረው ሱረቱ ቁረይሽን ይሆናል። ሱረቱ ቁረይሽ አብዛኛው የሚዳስሰው አላህ Subhanahu Wa Ta'ala ለመካ ሰዎች የዋለላቸውን ውለታ ነው። ይህንን የዋለላቸውን ውለታ አውቀውና ተረድተው አላህን Subhanahu Wa Ta'ala የሚገባው ማተለቅ እንዲያተልቁት፣ ለሱ የሚገባውን አምልኮ ለሱ እንዲያውሉ አላህ Subhanahu Wa Ta'ala እያነሳሳቸው እየቀሰቀሳቸው ነው። طيب፣ ቃል በቃል ትርጉሙን ስናየው بسم الله الرحمن الرحيم لإيلاف قريش፣ ቁረይሽን ለማላመድ ይላል። ምንን? ኢላፊህም ሊያላምዳቸው። ምንን ሊያላምዳቸው? ሪሕለተ ሽታ የብርዳማውን ጉዞ ወይም ደግሞ የቅዝቃዜ ወቅትን ጉዞ ሊያላምዳቸው። ሽታ ማለት ምን ማለት ነው? ቀዝቃዛማ ወይም ደግሞ ብርዳማ የሆነ ማለት። ሪሕላ ምን ጉዞ ሊያላምዳቸው አብርሃና ጀሌዎቹን አጠፋ። እንዴት እንዲህ የሚል ትርጉም ይሰጣል? በኋላ ላይ ይመጣል። ወሰይፍ እንዲሁም ሊያላምዳቸው ምንን? ሰይፍ ደግሞ ምን? የበጋን ወቅት ጉዞ። ወሰይፍ ዋው አጢፋ ነች። ሪሕለተ ሽታኢ ወሰይፍ ብርዳማውን ጉዞም እንዲሁ ሊያላምዳቸው የክረምቱን፣ እንዲሁም ወሰይፍ የበጋን ጉዞ ሊያላምዳቸው አላህ Subhanahu Wa Ta'ala አብርሃና ጀሌዎችን አጠፋ። ሌላም ትርጉም ይኖራል። በሁለት አይነት መልኩ እናያለን። በኋላ ላይ እንመለሳለን። ታዲያ አላህ Subhanahu Wa Ta'ala ይሄንን ካደረገላቸው ፈልያዕቡዱ ላም ላሙ ለአምር ነች። ፈልያዕቡዱ ምን ይበሉ? ይገዙ። ይሄንን ያደረገላቸው ይሄንን ውለታ የዋለላቸውን አምላክ አላህ ምን ይበሉ? ይገዙ። እንግዲህ እነሱ ብዙ የሚገዙት አማልክቶች ስላላቸው ማንን እንደሆነ አላህ Subhanahu Wa Ta'ala አርግጦ ሲናገር ሲያስቀምጠው ረበ هذا البيت የዚህ ቤትን ጌታ፣ ረብ ጌታ የምን هذا البيت የዚህ ቤትን የካዕባን ጌታ የሆኑን ይገዙ። የሱ ጌታ ብቻ ስለሆነ አይደለም የሚገዙት። አለዚ ያ አላህ ረብ የተባለው የትኛው? አለዚ ያ አጥዓመሁም ምን ያላቸው? የመገባቸው ያበላቸው፣ ሚን ጁዒን ከምን ከረሃብ ያበላቸው። ይሄ ብቻ አይደለም ውለታው፣ ወአመነሁም ሰላም ያደረጋቸው፣ ሰላም ያደረጋቸው ከምን ሚን ኸውፍ ከፍራቻ ከሽብር ሰላም ያደረጋቸውን አምላክ አላህን ይገዙ ይላል። ጠይብ፣ ወደ ዝርዝር ሂደቱ ስንሄድ ሊኢላፊ ቁረይሽ ይቺ ሱራ ብዙ ዑለማዎች ከሷ ፊት ለፊት ካለው ሱራ ጋር ግንኙነት አላት፣ የምትያያዝ ነች ብለዋል። ልብ በሉ፣ ከየትኛው? ከሱ በፊት ካለው ከሱረቱል ፊል ጋር ግንኙነት አለ። እዛ ላይ አላህ Subhanahu Wa Ta'ala ምንድነው የተናገረው? ألم تر كيف فعل ربك بأصحاب الفيل ألم يجعل كيدهم في تضليل እያለ ምን አለ? ምን አደረጋቸው ነው? وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول። ألم تر አላየህም እንደ ያ ሙሐመድ ያ ነቢይ አላህ كيف فعل ربك ጌታህ እንዴት እንደሰራ بأصحاب الفيل በነዛ በዝሆን ባለቤቶች በአብርሃና በጀሌዎቹ ላይ ምን እንደሰራ እንዴት እንዳጠፋቸው። ألم يجعل كيدهم في تضليل የነሱን ሴራ አላህ Subhanahu Wa Ta'ala መንገድ የሳተ ለጥፋት የሚዳርጋቸው አላህ አላደረገውም ወይ? ይሄንን አጠፋቸው። ስለዚህ እዚች ጋር ያለችዋ ከምን ትያያዛለች? እና አብርሃን አጠፋቸው አላህ። لماذا لإيلاف قريش። ወደ አረብኛ ቋንቋ እንግዲህ ተፍሲር ስንማር ሉጋን ተከትሎ ነው የሚሄደው። لإيلاف قريش የሚለው لإيلاف የሚለው ጃርና መጅሩር አለ። ላም حرف الجر ነች። إيلاف مجرور بلام መጅሩር ነች። ይሄ ደግሞ ጃርና መጅሩር ሙተዓልቅ ያስፈልጓል። ሙተዓልቅ ማለት ነው የሚንጠለጠልበት ያስፈልጓል። ከምን ጋር ይገናኛል ማለት ነው? ይሄ የሚንጠለጠለው ሄዶ ምን ይፈልጋል? አህለከ አብርሃ ወጁዩሹ አብርሃና ወታደሮቹን ጀሌዎቹን አላህ አጠፋ። ሊኢላፊ ቁረይሽ ቁረይሾችን ለማላመድ። ከዚህ ጋር ምን እንላለን? እናገናኘዋለን። ይሄ አንደኛው ተፍሲር ነው። በደንብ ያዙ። ስንተኛው ተፍሲር ነው? አንደኛው ተፍሲር ነው። ይሰመርበት። አብርሃና ጀሌዎቹን ምን አላቸው? አላህ አጠፋቸው ቁረይሾችን ለማላመድ የብርዳማ ጉዞውንና የበጋውን ጉዞ ሊያላምዳቸው። እንዴት ይያያዛል ልትሉ ትችላላችሁ። እንዴት እንደሚያያዝ ልብ በሉ። አብርሃና ጀሌዎቹ መጥተው ቁረይሾችን አከርካራቸውን ከሰበሩ፣ መካን ካፈረሱ የመካ ሰዎችና የቁረይሾች ሀያልነት ምን ይላል? ይሰበራል። በዚህ ጊዜ ከሰው አይን ይወድቃሉ። በዓለም ላይም ደግሞ አናሳ ተደርገው ይታያሉ። የማንም ወንበዴና ሽፍታ ደግሞ እነሱን ይዳፈራል። ምንም ማለት አይደሉም ብሎ ልብ በሉ። አላህ ግን አብርሃና ጀሌዎቹን አጠፋና ቁረይሾችን እንዲሁም የመካ ሰዎችን አላህ ምን አለ? አከበራቸው። አሃ እነሱ እኮ የበይቱላህ ጠባቂዎች ናቸው። እዛ አካባቢ የሚኖሩ ናቸው። አላህ Subhanahu Wa Ta'ala እኮ ከመጣባቸው ጠላት ተከላክሎላቸዋል። ከበይቱላህም ምንን ጠላትን መክቷል ብለው ለነሱ ምን ይሰጣቸዋል? ለመካ ሰዎች ክብር። ለነሱ ደግሞ ክብር ተሰጠ ማለት ለምን ጉዟቸው? ለንግድ ጉዟቸው ወዴት የሚያደርጉት? በሽታ ጊዜ ወደ የመን፣ በምን ጊዜ? በሰይፍ ጊዜ፣ በበጋ ጊዜ ደግሞ ወደ ምን የሚያደርጉት ጉዞ? ወደ ሻም የሚያደርጉት ጊዜ ላይ ሁሉም ክብርና ልቅና ይሰጣቸዋል። በዚህ መሰረት አላህ ምን አደረጋቸው? አከበራቸው፣ አላቃቸው ማለት። ቆይ እመጣለሁ ሁለተኛው ተፍሲር። ይሄንን ያደረገው አላህ Subhanahu Wa Ta'ala ምን ይላቸው ነው? ሊያልቃቸው ብሎ ነው። ይሄ አንደኛው ተፍሲር ነው። ሁለተኛው ሊኢላፊ ቁረይሽ የሚለው ደግሞ ጃር መጅሩሩ ሙተዓልቅ የሚሆነው በምንድን ነው ይላል? ኢዕጀቡ በሚል ነው ይላል። ከፊት ለፊቱ ምን የሚል ነው? ኢዕጀቡ። ኢዕጀቡ ማለት ተገረሙ እስቲ፣ የሚያስገርም ነው ማለት ነው። ምኑ? ሊኢላፊ ቁረይሽ፣ አላህ Subhanahu Wa Ta'ala ቁረይሾችን ለማላመድ የምንን የብርዳማ ወይም የቅዝቃዛሚያው ጉዞን ለማላመድ ይሄንን አደረገ። የበጋውንም ግን ይሄንን ውለታ ውሎላቸው ሲያበቃ እነሱ በአላህ ላይ ምን ይላሉ? ያጋራሉ። የሰጣቸውን ኒዕማ ጸጋ አስተንትነው ለአላህ ምን አይሉ? አይገዙም። ሊሃዛ ኢዕጀቡ። ሁለተኛው ተፍሲር ነው። አብዛኛው ግን ዑለማዎች ማለት ይቻላል የሄዱበት በየትኛው ነው? በመጀመሪያው ሙተዓልቅ የሚሆነው ባለፈው ላይ ነው ይላሉ። ባለፈው ሱራ ላይ ነው፣ በሱረቱል ፊል ላይ ነው። እስቲ ለማላመድ የሚለው ምንድነው? ሊኢላፊ ቁረይሽ ኢላፊህም መላመዳቸው ሪህለተ ሺታ የምንን ጉዞ? ብርዳማ ወይም ቀዝቃዛውን ጉዞ ወዴት የሚደረግ ነው? ሺታ ወደ የመን። ከዛስ ወሰይፍ ወዴት የሚደረግ ነው? ሰይፍ ወደ ሻም የሚያደርጉትን ነው። አላህ Subhanahu Wa Ta'ala ይሄንን አደረገላቸው። ታዲያ ይሄንን ካደረገላቸው ይሄንን መላመድ ካደረገላቸው ምን ይበሉታል? አላህ Subhanahu Wa Ta'ala ፈልያዕቡዱ ይገዙ፣ ረበ ሃዘል በይት የዚህም ቤት ባለቤት ይገዙ። ይሄንን ላደረገላቸው ማለት ነው። ጠላታቸውን አጥፍቶ እነሱ ተከብረው እንዲቆዩ አድርጎ በሰላም ማለት ነው። ይሄንንም ጉዞ እንዲላመዱ ያደረጋቸውን አላህ ምን ይበሉ? ይገዙ። هذا البيت الذي أطعمهم ያበላቸው ደግሞ من جوع ከረሃብ ወአመነሁም من خوف እንዲሁም ከፍራቻ ሰላም ያደረጋቸው ይላል። እንግዲህ አላህ Subhanahu Wa Ta'ala ይሄንን መጥቀሱ አህባብ الكرام ትልቅ መልእክት አለው። አላህ Subhanahu Wa Ta'ala አንድን ጸጋ ሲውል ከባሪያው ይፈልጋል ምንን? ሹክርን፣ መመስገንን። መመስገንን ደግሞ አላህ Subhanahu Wa Ta'ala የሚፈልገው በምን አይደለም? በምላስ ብቻ አይደለም፣ በተግባር ጭምር። በተቃራኒው ከሰራን ግን ያንን የሚጻረር ነገር ነው ማለት ነው። እሱ ለዋለልን ጸጋ የሚጻረር ነገር እየሰራን ነው ማለት ነው። ኢባዳ ሲባል በመጀመሪያ ደረጃ ልናውቅ አላህን ይገዙ ሲል ዒባዳ ሲባል ምን ማለት ነው? هي التذلل لله محبة وتعظيما ለአላህ ራስን ዝቅ ማድረግ መዋረድ ነው። ምን ከማለት ጋር? ከመውደድና እሱን ከማላቅ ጋር፣ እሱን ከመውደድና ከማላቅ ጋር አልቀን ስንወደው ነው ዒባዳ የሚባለው ማለት ነው። ኢባዳ የሚባለው ይህ አይነት ኬፍያ ምን ሲል ነው? ሲላበስ ነው። ሌላኛው ኢንዓም ጸጋ በደንብ እችን ያዟት። ጸጋ አላህ Subhanahu Wa Ta'ala ለሰው ልጅ የሚውለው ጸጋ ሁለት አይነት ነው። አልኢንዓም አላ ቅስመይን በሁለት አይነት መልኩ ይታያል። አላህ Subhanahu Wa Ta'ala ለባሪያዎቹ ምን የሚለው የሚውለው ጸጋ በሁለት አይነት መልኩ ነው። ደፍዑ ደር ሊጎዳህ የሚችለውን ነገር አላህ ሲገፈችር ሲያስወግድ፣ ይሄ አንደኛው ጸጋ ነው። ሊጎዳህ የሚችለውን ነገር መገፍተሩ ማስወገዱ ይሄ አንደኛው ጸጋ ነው። ይህ የተጠቅሷል። ከዚህ በፊት ባለው ሱራ ላይ ተጠቅሷል። ፊ ሱረቲል ፊል፣ በሱረቱል ፊል አብርሃና ጀሌዎቹን ጀይሾቹን አላህ ሰብሮ መመለሱ ለማን? ለመካ ሰዎች የዋለላቸው ጸጋ ነው። እሱንም አስተንትኑ እያለ ነው አላህ። ሁለተኛው አላህ ይሄ ነው። በህይወታችን ላይ አላህ የሚጎዳንን ነገር አስወገደልን ገፈተረልን ማለት የዋለልን ምንድነው? ጸጋ ነው። ለዛም ሹክር ያስፈልጋል። እኛ ሁሉ ጊዜ ስናገኝ ብቻ ነው ጸጋ አይደለ ተሰጠን ብለን የምናስበው። ላ አስቸጋሪን ነገር አላህ ከገፈተረልህ ሊወድቅብህ ያለን ሙሲባ ከመከተ እሱም ጸጋ ነው። ሁለተኛው ጀልቡን ነፍዕ ጥቅምም ማግኘት ነው። ሌላኛው ጸጋ ይሄ ሁላችንም የምናውቀው ነው፣ ማብራሪያ ያስፈልገው። አንድን ጥቅም ካገኘን ይህ ጸጋው ነው። ይሱ ደግሞ ወሆ ማ ዘከረሁ ፊ هذه السورة በዚህ ሱራ ላይ ደግሞ አላህ የጠቀሰው ይሄንን ነው። ምንድነው እሱ ያገኙት ጥቅም? ኢላፊህም ሪህለተ الشتاء والصيف። ከዛ በዚህ አላበቃም። ምን الذي أطعمهم አገኙ አይደለም? ጀልቡን ነፍዕ ነው፣ መብላትም ማግኘት ነው። ሚን ጁዕ ከረሃብ ማለት ወአመነሁም ሚን ኸውፍም አሁንም ምንድነው? ጀልብ ነው፣ ማግኘት ነው። ምንድነው ያገኙት? ሰላም። ምግብ አገኙ፣ ሰላም አገኙ። ይሄ ጀልብ ነው። በሁለቱም ላይ አላህ Subhanahu Wa Ta'ala ይፈልጋል ከኛ ምስጋና። ይሄ በሁለት አይነት መልኩ ሊታይ ይገባል። በዚህ ሱራ ላይ ተከታታይ በሆኑ ሱራዎች ላይ የታየው ይሄ ነው። አንደኛው ላይ መጥፎ ነገር መወገድ፣ በዚያውም ባየነው በሱረቱ ቁረይሽ ላይ ደግሞ ጥቅምን ማግኘት የሚለው ነው በሁለቱም ሱራ ላይ። ለዚህ አብዛኛው ዑለማዎች ይሄ ሁለቱ ሱራዎች ተያያዥነት አላቸው በማለት ነው በደንብ የሚያስቀምጡት ማለት ነው። እዚህ ጋር አላህ Subhanahu Wa Ta'ala የጠቀሰውን ቁርአንን እንግዲህ አላህ ሊየደበሩ አያቲሂ ወሊየዘከረ ኡሉል አልባብ ነው ብሏል። ልብ እንበል አሕበቲ ፊላህ፣ እዚህ ጋር አላህ የዋለላቸውን ጸጋ ሲናገር በየነ አላሁ ኒዕመተሁ ዐለይሂም النعمة الظاهرة والباطنة እዚህ መጨረሻ ላይ ማለት الذي أطعمهم من جوع وآمنهم من خوف የሚለው ላይ በዛሂር የዋለላቸውን ውለታም እንዲሁም ደግሞ ውስጣዊ የሆነ ጸጋንም ጠቅሷል። እስቲ መን ይኽቢሩኒ ውስጣዊ ጸጋ አለ፣ ውጫዊ ጸጋ አለ። እና ውጫዊ ጸጋ አለ፣ ውስጣዊ ጸጋ አለ። እዚህ የጠቀሰው ላይ መጨረሻው ላይ እስቲ መን ይኽቢሩኒ ና እሺ الجواب بالعكس፣ الجواب بالعكس መልሱ በተቃራኒ ነው። አላህ Subhanahu Wa Ta'ala እነሱ ማብላቱ መመገቡ ውስጣዊ ምን ሆነ ነው? ጸጋ ነው ማለት ነው። ውስጣዊ ነው። ውጫዊ ጸጋ ደግሞ የሚባለው ምን አይነቱ ነው? ሰላም መሆኑ። ግልጽ ነው አለ። ሰላም መሆኑ፣ ሀገሩ ሰላም መሆኑ ምን አይነት ነው? ለሁሉም የሚታይ የሚዳሰስ ነው። ባይበላ ባይጠጣ የሰው ልጅ እኮ ውስጡ የሚያውቀው ራሱ ብቻ ሊሆን ይችላል። ግልጽ ነው አለ። ሁለቱንም አላህ Subhanahu Wa Ta'ala ዛሂረን ወባጢነን ጸጋ እንደዋለላቸው አላህ ተናገረ ማለት ነው። ወአመነሁም ሚን ኸውፍ ሲባል እኮ ብዙ አይነት ጸጋ ነው እዚህ ውስጥ አልተዘረዘረም እንጂ ከኸውፍ ማለት ነው አላህ Subhanahu Wa Ta'ala ጠበቃቸው ሲባል እንደ መካ አምን ያለበት የለም። እንኳን አይደለም ሰው አይደለም እዛ ሀገር እንስሳዎችም አምን አላቸው ሁሉም።
አንዱ በአንዱ ታድኖ ይበላል እንጂ የሚያጠፋው የለም። አድነ ልብላ የምትለው አለ እዛ የለም። አንዱ ለአንዱ recycle ነው የሚባል፣ በዛ ሂደት ይጠፋል እንጂ። ግልጽ ነው አለ። እንኳን ሄደ ሁሉም ነገር ምንድነው አመን አግኝቷል እዛ ሀገር። እንኳን ሰው አይደለም። لا يقطع شجرها ዛፉ አይቆረጥም። ولا يحش حشيشها ሳር ራሱ አይታጨድም። ولا تلقط ساقطها ምኑ አይ የወደቀ ዕቃ እንኳን ምን አይባልም፣ ተነስቶ አይወሰድም። የጠፋበት ሰውዬ ያገኘው ከፈለገ እንጂ ሁሉም እያየው ነው የሚያልፈው። ولا يصاد صيدها የሚታደኑት አይታደኑ። ولا يسفك الدماء فيها በውስጧ ደም ማፍሰስ አይቻልም። ይሄንን የመሰለ ሰላምን ነው አላህ Subhanahu Wa Ta'ala ለዚች ሀገር የሰጣት ማለት ነው። አላህ በዚህ ጸጋ ነው እያስታወሳቸው ያለው ማለት ነው፣ እየገሰጻቸው ያለው። በዚሁ አጋጣሚ የዳዕዋን ኡስሉብ እያስተማረን ለሚማር ሰው የዳዕዋ ኡስሉብ አለ ማለት ነው። አንድን ሰው ስንጠራው ማለት ነው ዝም ብለን ብቻ ለምንፈልገው ዓላማ መጥራት ብቻ ሳይሆን የአላህን Subhanahu Wa Ta'ala ለሱ ያለለትን ጸጋ ምን ልትለው ይገባል፣ ልታሳየው ይገባል። አላህ ይሄንን ውሎልህ ነበር፣ ይሄንን አድርጎልህ ነው። ስለ አላህ ከፈለግ፣ ስለ ወላጆች ከሆነ ስለ ወላጆች፣ ወላጆች ላንተ የዋሉልህን ውለታ እንድታውቅ ሊገሰጽ ይገባል። ሰውየው ፊት ለፊቱ አድርገ ወላጅ ማለት ይሄ ነው፣ እናት አባትህ እኮ እንዲህ ስላንተ ያሳለፉትን እያልን ልመክራቸው ይገባል። የወላጅን ሀቅ ጠብቅ፣ መጠበቅ አለብህ ብቻ የሚለውን አይደለም። አላህ እዚህ ጋር እንግዲህ እንዴት ጸጋውን እያስታወሰ እንደጠራቸው ነው ማለት ነው።
كتاب أنزلناه إليك مبارك ليدبروا آياته وليتذكر أولو الألباب.
بسم الله الرحمن الرحيم. ألم تر كيف فعل ربك بأصحاب الفيل؟ ألم يجعل كيدهم في تضليل؟ وأرسل عليهم طيرا أبابيل ترميهم بحجارة من سجيل فجعلهم كعصف مأكول.
طيب ሱረቱል ፊል የራሱ የሆነ ታሪክ አለው። ካረዘምነው በጣም የሚለጠጥ ታሪክ ነው። አጠር አድርጌ ብቻ እሰጣችኋለሁ። ከአብርሃ በፊት ያለው ታሪክን ካወሳሁት በጣም ይረዝማል፣ በጣም ይረዝማል ከሚባለው በላይ። ግን አጠር ባለ መልኩ አብርሃ እንግዲህ ከመሊኩል ሐበሻ የመን ላይ ማለት ነው እንዲያስተዳድር ወይም ደግሞ በየመን ላይ ባለው ግዛት ላይ ኃላፊነት ተሰጥቶት ነበር። ከመሊከል ሐበሻ ከሐበሻ ንጉስ ማለት ነው። በምን አማካይነት ወይም ከማን ጋር ግንኙነት አድርገው ነው የሚል ጥያቄ ሊነሳ ይችላል። ሀገራችን እንግዲህ እንደሚታወቀው ማለት ነው ከቀደምት ጀምሮ የነበረው እምነት የምን ነበረ? የነሳራ እምነት ነበር። የነጃሺ ታሪክንም ስታስታውሱ የነሳራ ጋር የተያያዘ ነው አይደል? ከማን ጋር ይያያዛሉ ብላችሁ ታስባላችሁ? ከሩም። ሩሞች ምን ነበሩ? መሊካቸው ከምን ጋር ነው? ነሳራ ነበር። ሁለቱ ግንኙነት በማድረግ ማለት ነው የመን ላይ ራሱን የቻለ ጦር አድርገዋል። በጊዜው የነበረውን የመን ላይ ያለውን ቀልብሶ ለመጣል ማለት ነው። ያም ተሳክቶላቸው ነበር። አብርሃ ግን ይህንን ስልጣን የሰጠው ማን ነበረ? እዛ የመን ላይ ያለውን አሳጥሬ ነው የምነግራችሁ ብያለሁ። የሐበሻው ንጉስ ነበር። እሱን ለማስደሰት ለየት ያለ ነገር ለመስራት ፈለገ። ማንን ለማስደሰት? የሐበሻውን ንጉስ። እና እሱን ለማስደሰት ደፋ ቀና ሲል ወይም ይህንን ሲያስብ አንድ ለየት ያለ ሐሳብ መጣለት። ብዙ ጊዜ የሚያስተውለው ነገር ነበረ። ሰዎች የሚጓዙበት የሚነግዱበትን መካን ያስተውል ነበር። በጣም ብዙ ሰዎች ከተለያዩ መንገዶች ወደ መካ ይነግሳሉ። ምን ይላሉ? ይነግዳሉ። ምን ለማድረግ? አምልኮን ለመፈጸም። በዛ ሰዓት ደግሞ ሲነግዱ ልዩ ጥቅምን የመካ ሰዎች ያገኛሉ። የንግድ ሁኔታ አንድ ሀገር ቱሪስት መስህብ ስትሆን ራሱ እኮ ልዩ ገቢ ይኖራል አይደል? እና መካ በዛ አማካይነት ጥሩ ልዩ ቦታ አላት። እንዲሁም ነዋሪዎቿም ልዩ ቦታ አላቸው በህብረተሰቡ ዘንድ ማለት። ምን አሰበ? መቀልበስ አለብኝ ይሄንን ምንን የሰዎች ወደ መካ መንጎድን መጓዝን መቀልበስ አለብኝ በማለት እንዲሁም ደግሞ ሹመትን የሰጠኝን የሀበሻውን ንጉስ ማስደሰት አለብኝ በማለት ምንን ይሰራል? ከኒሳን ይሰራል። ቤተክርስቲያን ልዩ አድርጎ ውብ አድርጎ ነው የሰራው። ከዛም በኋላ በዚህ አልተብቃቃም። ሰዎች ወይ ካሁን ወዲያ የምታደርጉትን ጉዞ ወደዚህ ማድረግ አለባቸዋል። ለምን? ሀያላን መንግስታት ከሚባሉት ውስጥ ተሰልፋለች። ከማን ጋር ግንኙነት ነበራት? ከሩሞች ጋር ብያለሁ አይደል? በዛ ጊዜ ሀበሻ ራሱ ሀያላን ከሚባሉት ውስጥ ደርሳለች። የኛ ግዛት እስከምን ደርሶ ነበር? የመንን ተሻግሮ ሌሎች ሀገሮች ላይም ገብቶ ነበር። ሀያላን ስለነበር ከሚባሉት ተመድቦ ስለነበር። ልብ በሉ። ይሄንን ሲያደርግ ጥሪ ሲያደርግ ሰሙ፣ ተገረሙ። በቃ የመካ ሰዎችም አረቦች በአጠቃላይ በጣም በመገረም አግራሞት ፈጥሮባቸው ሴራን ሸረቡበት፣ ጠነሰሱበት። አሳምሮ ልዩ አድርጎ ነው የሰራው። ቆይ እስቲ እንግዲህ የሚያዋጣህ ከሆነ እናሳይሃለን አሉና ሴራ ሸረቡና አንዱ ከመካከላቸው ውስጥ ገብቶ ማለት ነው እሱ አሳምሮ የሰራበት ውስጥ ተጸዳዳ። ምን አለ? ተጸዳዳ። አሳምሮ የሰራበት ገና እኮ ሊመረቅ እኮ ስንት ነገር እየታሰበ ያለበት በዚህ አልተብቃቀም ማለት ነው። ግድግዳውን በአጠቃላይ ማለት ነው ውስጡን ቀባባው እንዳለ ብልሽት ሽት አደረገ። ከዚያስ በቃ ማንም ሳያየው ሾልኮ ወጣ ሄደ። ከዛ በኋላ ይህ እንግዲህ ስንት ህዝቦችን ጥሪ አደርግበታለሁ ያለው ምን ፈጠረበት? ከመጠን በላይ ተናደደ፣ ተቃጠለ። ይሄንን ያደረገው ማን ነው ብሎ ማጠያየቅ ጀመረ። ይሄንንማ ያደረገ አይኖርም የመካ ሰዎች ቢሆኑ እንጂ። ምክንያቱም በዚህ ተግባርህ የተናደዱት እነሱ ናቸው። አንተም ፉክክር ከማን ጋር ነው? ከነሱ ጋር ነው፣ ሌላ ሊሆን አይችልም በማለት ጠርጥር እነሱ ናቸው አለ። እንደዚህ ነው እንዴ? እንደውም አለ ምንን አፈርሳለሁኝ አለ? ካዕባን ሄጄ አፈርሳለሁኝ። እነሱም እኔን የሚከላከሉ ከሆነ የሚገባቸውን ዋጋ ሰጣቸዋለሁኝ አለ። ቀጥታ ደብዳቤ ወዴት? ወደ ሐበሻ ንጉስ። እሱ አይደል ሹመት የሰጠው? በል ጦር ሰብቄ ምንን ካዕባን ላፈርስ ነውና ጦር ጨምረ ላክልኝ። እሱ ብቻ አይደለም በጣም ማለት ነው ሀያል የሚባለውንም ዝሆን ላክልኝ። ዝሆን በጊዜው ማለት አደገኛ ጦርነት ሲፈለግና ድል በጣም ከተከጀለበት ምንን ነው የሚያሰልፉት? ዝሆንን ነው። እዚህ ላይ ስሙን በተመለከተ ፊሎቹን የሚመራው የነበረው ማህሙድ ነው ስሙ ምናምን የሚል አንዳንድ ታሪኮች ላይ ተቀመጣል። ስሙ ላይ لا يهمنا علم لا ينفع وجهل لا يضر። ስሙን በማወቅ ባለማወቅ ላይ በዕልም ላይ የሚጨምረው አንድ ሚና የለውም። ግልጽ ነኝ ያለ የአስሐቡል ካህፍን ተከትላ የሄደችው ውሻ ስሟ ማን ነው? ስሟ ማን ትባላለች? ብታውቁም ባታውቁም በእውቀት ላይ የሚጨምር ምንም የለም። لا يهمك علم لا ينفع وجهل لا يضر። ከዛም በኋላ ምን ተባለ? ይሄንን ጦር ጨመረለት፣ ፊሉንም ላከለት። ከዛ ጉዞ ወዴት? ካዕባን ለማፍረስ። አሳጥሬ ነው የምነግራችሁ ብያለሁ። ይሄንን ማለት ነው ካዕባን ለማፍረስ በሚያደርገው ጉዞ ላይ አንዳንድ ሰዎች እኛማ ቁጭ ብለን አንጠብቅም፣ እናሳ ምን እናድርግ፣ በምንችለው አቅም መጋፈጥ አለብን በማለት ገና ጉዞውን ሲጀምር ከየመን ማለት ነው የሚከላከሉ ሰዎች ብቅ አሉ።
ከያዘው ጀይሽ አንጻር ምንም ማለት አይደሉ፣ እዛው መታቸው። እንደውም ማረኳቸው፣ መንገድ ምሩኝ አለ። ማረኳቸው ሲያበቃ ምን በሉኝ ምሩኝ አለ። ላፈርስ ነው። አሁንም ሌላ አጋጠመው፣ እንዲሁ ማለት ነው እየደመሰሰ እየረመረመ ማለት ነው ጉዞን ቀጠለ። እየማረከ መንገድ ምሩ፣ ከኛ ጋር አብራችሁ ሁኑ እያለ ማለት ነው ሄደ፣ ገሰገሰ፣ ወደ ካዕባ ተጠጋ። ወደዛ አቅራቢያ ምን አለ ተጠጋ። አላህ Subhanahu Wa Ta'ala አንተ ማዕሲያ ስትሰራ ዝም የሚልህ ሰነስተድሪጁሁም ሚን ሐይሱ ላ ያዕለሙን፣ ሳያውቁ ባደገኛው እንይዛቸዋለን ነው እንግዲህ አላህ Subhanahu Wa Ta'ala። ተመልከት፣ ፊርዓውን እንደዛ ተለጥጦ እንደፈለገ ሲያደርግ አላህ ዝም ያለው ለምንድን ነው? ባደገኛው ሊቀጣው ስለፈለገ ነው። ዝም አለው። አሁንም ሄደ ወደዛ ተቃረበ። ፊሉ ወደ ምን ተቃረበ? ወደ ካዕባ። እዛ አካባቢ ላይ ሲቃረብ ማንን ጥሩልኝ አለ? የዚህ አካባቢ ማለት ነው ታላቅ ሰው የሚባሉን ጥሩልኝ አለ። ማ አብረሃ ጥሩልኝ አለ። ያን ከማድረጉ በፊት እንደውም የሆኑ ጀይሾችን ልኮ ምን አለ? አካባቢ ላይ ያሉትን ሁላ ሰብስቡልኝ፣ ግመል ምን ያገኛችሁትን ሁላ ይዛችሁልኝ ብሎ ነበር። ጦሩ እዛ አካባቢ የሚገኙትን ግመል፣ ፍየል ሁሉንም ያሉትን ሁላ ጠራርጎ አምጥተው ነበር እሱ ጋር። ከዚያ ይሄን ካደረገ በኋላ ግን ምን አለ? በዚህ አካባቢ ያለ ትልቅ የሚሉትን ሰው ምን በሉልኝ ጥሩልኝ። እነሱ ዘንድ ታላቅ የሚባለው ማን ተጠራ? አብዱል ሙጠሊብ የመልእክተኛው ሰለላሁ ዐለይሂ ወሰለም አያት ተጠራ። አብዱል ሙጠሊብ አላህ Subhanahu Wa Ta'ala ባፈጣጠሩ ግርማ ሞገስ ያለው የሚያምር ሰውነቱ ሙሉ ተክለ ሰውነቱ የሚያምር ብቻ ስታየው ክብር የሚሰጠው ሰው ነበር። ልክ ሲመጣ በጣም በቃ አይኑ ላይ ከበደው የሱ ሁኔታው ግርማ ሞገሱ። ከተቀመጠበት ብድግ ብሎ አንጥፎ አብሮ አጠገቡ ቁጭ አለ። ከእንትኑ ከዙፋኑ ወርዶ ማለት በየቦታው እንግዲህ ሲሄዱ ተሸክሞላቸው አይደል የሚሄዱት? ከዛ አጠገቡ አንጥፎ ቁጭ አለ። ከዛ ማውራት ጀመሩ። እኔ እንግዲህ ያው እንደምታየኝ የመጣሁት ካዕባን ለማፍረስ ነው እና እንዴት ነው እናንተ ማትነኩኝ ከሆነ እኔ ምንም አላደርጋችሁም። ማለት እኔን ለመከላከል ምንም የማትፈልጉ ከሆነ ማትጻረሩኝ ከሆነ ይሄንን አቋሜ እኔ ምንም አላደርጋችሁም አለ። ይህንን ሲል አብዱል ሙጠሊብ ምን መለሰለት? ያው ያንን አስበህ ከመጣ አድርገዋል፣ ችግር የለውም በማፍረሱ ላይ አፍርሰው። እኔ ግን አንድ ነገር ልጠይቅ። ግልጽ ነው። ቤቱ ምን አለው? ጠባቂ አለው። እኔ የቤቱ ባለቤት አይደለሁኝም። የምን የካዕባ ባለቤት አይደለሁኝም። እሱ ጠባቂ አለው። ለኔ ግን ግመሌን ስጠኝ አለ። ቤቱ ጠባቂ አለው፣ እኔ ደግሞ የግመሎቹ ባለቤት ነኝና ግመሎቹን ለኔ ስጠኝ አለው። ከዛ በኋላ አብርሃም ምን አለው? በጣም ገና ስትመጣ አክብሬ አልቄ አይኔ ላይ ሙሉ ነበርክ፣ አሁን ግን ከአይኔ ወረድክ አለው። ለምን ሲለው ያው ያንተን አምላክ የሆነውን የምታከብሩበትን ላፈርስ መጥቼ እሱ ላይ እንዴት ዝም ብለኸኝ አንተ ስለ ግመል ትጠይቀኛለህ አለ። ገርሞት እሱም በአግራሞት ሳቅ እያለ እንደዛ ነው እንዴ? ሂድ እኮ አልኩ፣ ቤቱ ጠባቂ አለው። እኔ የምኑ ባለቤት ነኝ? የግመል ባለቤት ነኝ። ስለዚህ እኛማ የምታደርገውን ሁላ ቆመን ልናይ ነው። ግልጽ ነው አለ። ለቤቱ ጠባቂ ያለው አንተም አፍራሽ ነህ፣ ልናያችሁ ነው አለው። ከዛ በኋላ ይሄንን ብሎት በሉ ግመሉን ስጡት ተባለ። ግመሉ ተሰጠው። ለማ? ለአብዱል ሙጠሊብ። ከዚያስ ምን ተከሰተ? በዚህ ሁኔታ ላይ ሳሉ ይሄ ባሰ እስቲ እንግዲህ እናያለን ብሎ ትቢት ወጥሮት ተንቀሳቀሰ።
አብዱል ሙጠሊብ ምን አደረገ? ልብ በሉ ምን እንዳደረገ። ሴቶችን ህፃናቶችን ሰበሰበና ተራራ ላይ ምን በሉ ውጡ አላቸው። ተራራ ላይ ውጡ፣ ምን እንዳያጠቃችሁ፣ የመጣው ጀይሽ እንዳያጠቃችሁ እዛ ውጡ አለ። እሱስ ምን አደረገ? ልብ በሉ ምን እንዳደረገ። እሱ ያደረገው ግን ግመሎቹን አስለቅቆ የለ ከፊሉን ግመሎች ወሰደና ምኑ ላይ አሰረ? በይቱላህ ጋር አያያዘና ዱዓ ማድረግ ጀመረ ወደ አላህ። እንዴ አላህን ያውቃሉ እንዴ? አዎ ያውቃሉ። አላህን እያወቁ ያሻርካሉ እንጂ ከአላህ ጋር ሌሎች አማልክቶችን ይጠራሉ እንጂ አላህን ያውቁ ነበር። ዱዓ ማድረግ ጀመረ። መጣ፣ እንቅስቃሴ ጀመረ። ያ ማለት ነው በኃያልነቱ የሚታወቀው የሆነው ፊል ወደ ምን ሲሄድ? ወደ ካዕባ ሲሄድ መሄድ አይችልም፣ ይተኛል። ወደ ምን? ወደ ካዕባ ወደሚያፈርሱበት ሲሄድ አይሄድም። ወደ የመን አቅጣጫ፣ ወደ ሌላ አቅጣጫ ሲያደርጉት ምን ይላል? እሺ ይላል። ወደ ካዕባስ አይሄድላቸው። ይሄ ብቻ በቂ ነበረ። ምን እንዲሉ? እንዲማሩ። ፊርዓውን ታሪክ ላይ እንደተከሰተው ማለት ነው። እሷ እኮ የተሳፈራት ፈረስ አውቃለች፣ አልሄድም እያለችው ወደ ምን? ወደ ባህሩ። እሱ ምንድነው ታሪክ እንደሚሰራ አውቃለች። እሱ ግን አልተረዳውም። አሁንም እነዚህ ይሄ ብቻ ትምህርት ነበር የሚሆናቸው፣ ግን ምን አላሉ? ትምህርት አልሆናቸው። ከዛም በኋላ ምን ሆኑ? እዛው ቦታ ላይ ማለት ነው ምን ማለት ጀመሩ? ምን እናድርግ እያሉ እያወሩ።